ጤንነት ዓለም ውስጥ የቫይታሚን ዲ ነገር አነጋጋሪ እየሆነ መጥቷል በዓለማችን ላይ። ሰላም ውድ ተመልካቾቼ፣ እንደምን አላችሁ? ዛሬ እንግዲህ ስለ ቫይታሚን ዲ ምንነት፣ ቫይታሚን ዲ እጥረት የሚያመጣቸው ምልክቶች ምንድን ናቸው፣ ቫይታሚን ዲ ጥቅሙ ምንድን ነው፣ ይህን ያህል አነጋጋሪ የሆነው ለምንድን ነው በሚል ዙሪያ ላይ እንነጋገራለን። በዚህ ቻናል አዲስ ከሆናችሁ እንደተለመደው subscribe በማድረግ ቤተሰብ ሁኑ። ሙሉ መረጃ ማግኘት ከፈለጋችሁ ደግሞ እስከ መጨረሻ ብትከታተሉ መልካም ነው። አሁን እንግዲህ ቫይታሚን ዲ ውድ ተመልካቾች የፀሐይ ቫይታሚን በመባል ይታወቃል። እንግዲህ የፀሐይ ቫይታሚን የተባለው ምንድን ነው? ቫይታሚን ዲ ራሱ የፀሐይ ብርሃን የራሱ ቫይታሚን ዲ አይደለም፣ ግን የፀሐይ ብርሃን ቫይታሚን ዲ በሰውነታችን ውስጥ ለማምረት ትልቅ ሚና ስላለው ነው። እንግዲህ ሰውነታችን ከሚያመርታቸው ቫይታሚኖች ውስጥ አንዱ ቫይታሚን ዲ ነው። ስለዚህ የፀሐይ ብርሃን የሰውነታችን ላይ በሚያርፍበት ወቅት በቆዳችን ስር የመጀመሪያው ደረጃ የቫይታሚን ዲ መመንጨት ወይም ደግሞ መመረት ይጀምራል። Cholecalciferol እንለዋለን። ይህ cholecalciferol የምንለው ቫይታሚን ዲ በቀጣይ ወደ ጉበት በመሄድ ቀጣዩን ሂደት ያካሂዳል። በጉበት ውስጥ ደግሞ calcidiol የምንለው አስፈላጊው መብላላት ተካሂዶበት ይቀየርና መጨረሻ ደግሞ ወደ ኩላሊት ይሄድና calcitriol የምንለው የመጨረሻ ያለቀለት ሂደት ተጠናቆ ለሰውነታችን ሊጠቅም የሚችል ቫይታሚን ዲ ሆኖ ይሰራል። ልክ አንድ ምርት የሚፈለገውን ውጤት፣ የሚፈለገውን ጥቅም እንዲያመጣ የተለያዩ ማሽነሪዎችና የተለያዩ ሂደቶችን ማለፍ እንዳለበት ሁሉ ቫይታሚን ዲም ይህንን ሁሉ ሂደት ካለፈ በኋላ በስተመጨረሻ ready ሆኖ የተዘጋጀው ቫይታሚን ዲ ከአንጀታችን ላይ ምግብን በመምጠጥ፣ በተለይም የካልሽየም እና የፎስፎረስ ምግቦችን በመምጠጥ ወደ ሰውነታችን ውስጥ፣ ወደ ደም ውስጥ እንዲገባ ያደርጋል። ታዲያ ይህ ሁሉ process ያለፈው የቫይታሚን ዲ ጥቅሙ ምንድን ነው? ቀጥለን እንመለከታለን። የመጀመሪያው የካልሲየም ሚዛንን መጠበቅ ነው። የካልሲየም ሚዛን ብቻ ሳይሆን የፎስፎረስ ሚዛንን መጠበቅ ለጥርሳችን ጥንካሬ፣ ለአጥንታችን ጥንካሬ እጅግ ወሳኝ የሆነውን ካልሲየም ከአንጀት ላይ መጥቶ ወደ ደም ውስጥ የሚያስገባው ቫይታሚን ዲ ነው። ካልሲየም በጣም ወሳኝ የሆነ ነገር ነው። ጡንቻችን ያለ ካልሲየም መንቀሳቀስ አይችልም። ልባችን እንኳን ያለ ካልሲየም መርጨት አይችልም። ለዚህም ነው የቫይታሚን ዲ እጥረት ሲኖር የጡንቻ የድካም ልፍስፍስ የማለት ስሜት የሚሰማው። ስለዚህ ለአጥንታችን ለጥርሳችን ጥንካሬ አንዱ በጣም ወሳኝ ነው ማለት ነው ቫይታሚን ዲ። በሁለተኛ በሽታ የመከላከል አቅም መጨመር። በሽታን የሚከላከሉ በሰውነታችን ውስጥ ያሉ ህዋሳቶች ቫይታሚን ዲን እንደ እርሾ ይጠቀሙበታል። ለዚህም ነው የቫይታሚን ዲ እጥረት ያለባቸው ሰዎች ቶሎ ቶሎ የሚታመሙት። Even ቁስል እንኳን የቫይታሚን ዲ እጥረት ባለበት ሁኔታ ቶሎ heal አያደርግም ወይ ደግሞ አይድንም። ስለዚህ ቫይታሚን ዲ በሽታ የመከላከልን አቅም ይጨምራል። ሶስተኛው የልብ ስርዓትንና የደም ስሮችንም ጤንነት ይጠብቃል። ያው ካልሲየም ቅድም ልባችን እንዲመታ በጣም ወሳኝ ነው ብለናል። ስለዚህ አጠቃላይ የደም ስርዓትንም የደም ዝውውር ስርዓትንም ጭምር የደም ስርንና የልብ ጤንነትንም በመጠበቅ ቫይታሚን ዲ ትልቅ ሚና አለው። ያው ቫይታሚን ዲ ከሌለ ካልሲየም የለም። ለምን? ካልሲየም ከአንጀታችን ላይ የሚመጣው ቫይታሚን ዲ ስለሆነ፣ ስለዚህ የትኛውንም ያህል ካልሲየም ብትወስዱ ቫይታሚን ዲ ከሌለ በሰገራ መልክ ነው የሚወገደው ማለት ነው። አራተኛው አንዳንድ መረጃዎች ለካንሰር የመጋለጥ እድልንም ይቀንሳል። በተለይ እነዚህ ለካንሰር የሚያጋልጡ ሂደቶች free radicals የምንላቸውን stress የሆኑ ነገሮችን በማስወገድ በኩልም ለካንሰር የመጋለጥ እድላችን ቫይታሚን ዲ በመቀነስም ይታወቃል። አምስተኛው የአንጎልና የነርቭ ስርዓትን በማስተካከል፣ በአንጎላችን neuroprotection ማለት የአእምሯችን ውስጥ ያሉት የነርቮችን protect በማድረግ፣ ጉዳት እንዳይደርስባቸው በማድረግ በጣም ቫይታሚን ዲ ትልቅ ሚና አለው። እንዲሁም በጭንቅላታችን በአእምሯችን ውስጥ ያሉት ነርቮች እርስ በርሳቸው communicate እንዲያደርጉ፣ እንዲግባቡ በማድረግም ትልቅ role አለው። ለዚህም ነው የቫይታሚን ዲ እጥረት ያለባቸው ሰዎች የአልዛይመር፣ የ dementia በሽታ እንዲሁም ደግሞ አጠቃላይ የመርሳት፣ የማሰብ፣ የ concentration፣ የ focus ችግር የሚገጥማቸው ማለት ነው። በጣም ጥሩ። እንግዲህ ውድ ተመልካቾቼ የቫይታሚን ዲ ጠቀሜታዎችን ይህን ያህል ከሆኑ የቫይታሚን ዲ እጥረት ምልክቶችስ ምንድን ናቸው? ያው የእነዚህ ተቃራኒ ነው የሚሆነው። ለምሳሌ አጥንት ላይ ማመም፣ እግር የመገጣጠሚያ አካባቢ ህመም። በእርግጥ እነዚህን ህመሞች የሚያመጡ በርካታ በሽታዎች አሉ፣ ግን አንዱ ቫይታሚን ዲ ሊሆን ይችላል። ለምን መሰላችሁ? የቫይታሚን ዲ እጥረት በሚኖርበት ጊዜ የካልሽየም እጥረት ይኖራል። ካልሽየም ደግሞ ለሰውነታችን በጣም ወሳኝ ነው። ልባችን እንኳን ያለ ካልሽየም አይንቀሳቀስም ብለናል። ስለዚህ ሰውነታችን ይህን ያውቃልና የቫይታሚን ዲ እጥረት ሲኖር አብሮ የካልሽየም እጥረት ስለሚኖር ሰውነታችን ካልሽየምን ከአጥንት መውሰድ ይጀምራል። በአንገታችን ውስጥ parathyroid hormone የምንለው አለ። ይሄ ሆርሞን parathyroid gland የምንለው አለ። ይሄ parathyroid gland parathyroid hormone ያመነጫል። ይሄ parathyroid hormone ወይም PTH የምንለው ሆርሞን አጥንታችን ጋር ይሄድና በአጥንታችን ውስጥ 90% የሚሆኑ የሰውነታችን የካልሽየም ክምችት ያለው አጥንታችን ነው። ስለዚህ ከአጥንታችን ላይ እያነሳ ወደ ደም ይጨምራል። አጥንታችን ልክ ችግር ሲፈጠር እናት ተርባ ልጆቿን እንደምታበላ ሁሉ ያለውን ካልሽየም እየሰጠ እሱ ይከሳል። በዚህ ምክንያት የአጥንት መለስለስ ወይም ደግሞ osteomalacia ወይም እዚያም ሲያልፍ ደግሞ የአጥንት መሳሳት osteoporosis የምንለው ይከሰታል በአዋቂዎች። ለዛም ነው እንግዲህ አጥንት ባለበት አካባቢ፣ እግሮች አካባቢ፣ ወገብ አካባቢ ህመም የሚሰማው ማለት ነው። በህፃናት ደግሞ rickets የምንለው ወይም ደግሞ የአጥንት መልፈስፈስ ያመጣል። ለዚህም ነው ህፃናቶች መቆም በሚገባቸው ጊዜ የማይቆሙት። የቫይታሚን ዲ እጥረት ያለባቸው ህፃናት መቆም በሚገባቸው ጊዜ አይቆሙም። ዳዴ ማለት በሚገባቸው ጊዜ ዳዴ ላይሉ ይችላሉ። መልፈስፈስ ሊታይባቸው ይችላል። ስለዚህ እንደዚህ አይነት ችግር ካለ ምናልባት የቫይታሚን ዲ እጥረት ሊሆን ስለሚችል ቶሎ ወደ ሕክምና ተቋማት በመሄድ አስፈላጊውን ምርመራ እንዲያደርጉ ማድረግ። ስለዚህ ቫይታሚን ዲ እጥረት ካለ እንደዚህ የአጥንት መልፈስፈስ፣ የአጥንት ህመም፣ የመገጣጠሚያ ህመሞች ይከሰታል ማለት ነው። በሁለተኛ የፀጉር መነቃቀል፣ የፀጉር መሳሳት። ይህም ያው ቫይታሚን ዲ እንግዲህ ለፀጉራችን ያው አጠቃላይ በፀጉራችን የሚመረትበት ለፀጉራችን ፕሮቲን ይዘት የ keratin ይዘት አለው። ይህንንም ደግሞ የተሻለ በማድረግና በማስተካከልም ቫይታሚን ዲ ትልቅ ሚና። ለዚህ ነው የቫይታሚን ዲ እጥረት ያለባቸው ፀጉራቸው መነቃቀል፣ ፀጉሬ በጣም ነው የሚነቃቀለው፣ ይሳሳል ምናምን የሚሉ ሰዎች አሉ። ምናልባት የቫይታሚን ዲ እጥረት ሊሆን ስለሚችል ወደ ሕክምና ጎራ ብሎ check ማድረጉ መልካም። ሌላው የድካም ስሜት ነው። የቫይታሚን ዲ እጥረት ድክም የማለት እንግዲህ energy ን ለማምረት በጣም ቫይታሚን ዲ በጣም ወሳኝ ነው። እንደ እርሾ የሚያገለግል ነው። Energy ሰውነታችን ውስጥ mitochondria በምንለው የህዋስ ክፍል የሚመረት ነው። በዚህ ሂደት ውስጥ ቫይታሚን ዲ እንደ እርሾ ያገለግላል። ስለዚህ የቫይታሚን ዲ እጥረት ካለ የ energy እጥረት ይኖራል። ስለዚህ ቶሎ ቶሎ መድከም፣ በቃ ቀኑ አንዳንድ ሰዎች ሁልጊዜ ድካም የሚያስቸግራቸው ሰዎች አሉ። So አንዱ ምክንያት የቫይታሚን ዲ እጥረት ሊሆን ይችላል። ስለዚህ ቫይታሚን ዲ ሌላው ምልክት ደግሞ የድካም ስሜት መሰማት ይሆናል ማለት ነው። አራተኛው የ focus የ concentration ማጣት ነው። እንግዲህ ቫይታሚን ዲ ለነርቭ ስርዓት በጣም ጠቃሚ ነው ብለናል። አጠቃላይ የአንጎላችን የአእምሮችን የነርቭ ስርዓቱን ጠብቆ እንዲሰራ ለማድረግ ይጠቅማል። ስለዚህ focus ማጣት፣ concentration ማጣት፣ መርሳት፣ እንደዚህ አይነት ነገሮች የቫይታሚን ዲ እጥረት ሊሆኑ ይችላሉ። የትከሻ ህመም፣ የጡንቻ ህመም፣ እነዚህ ነገሮች ሁሉ የቫይታሚን ዲ እጥረት ሊሆኑ ይችላሉ። በጣም ጥሩ። እንግዲህ ቫይታሚን ዲ በሰውነታችን ውስጥ እጅግ በጣም ወሳኝ ከሆነና ዓለማችን ደግሞ ቫይታሚን ዲ እጥረት በጣም የሰፋና የጎላ ከሆነ በዓለም ውስጥ እንግዲህ 1 ቢሊዮን የሚሆን ህዝብ የቫይታሚን ዲ እጥረት እንዳለበት ይገመታል። በሀገራችንም 13 ወር የፀሐይ ጸጋ አለን በምንለው እንኳን አዳማ ላይ በተሰራ አንድ ጥናት 42% የሚሆነው ሰዋችን የቫይታሚን ዲ እጥረት አለበት። የቫይታሚን ዲ እጥረት የት ይከሰታል ካልን እንግዲህ አንደኛ የምንመገበው ምግብ፣ አሁን እኛ የፀሐይ ችግር የለብንም፣ ግን የምንመገበው ምግብ ይዘት የቫይታሚን ዲ እጥረት ስላለበት፣ ስለዚህ ቫይታሚን ዲን ከእንቁላል፣ ከአሳ፣ ከጉበት፣ ከወተት ከምናምን እናገኛለን። ስለዚህ በዚህ መልኩ የቫይታሚን ዲ እንትንም መጨመር እንችላለን። ግን የምንመገባቸው ምግብ የቫይታሚን ዲ እጥረት ስላለባቸው ቫይታሚን ዲ እጥረት ይገጥመናል ማለት ነው። ስለዚህ በቂ የፀሐይ ብርሃን ማግኘት በጣም ወሳኝ ነው። አንድ ሰው የጧት ፀሐይ ከ15 ከ20 ደቂቃ ህጻናትን ጨምሮ በቂ የፀሐይ ብርሃን ቢያገኙ ቫይታሚን ዲ ለማግኘት ያግዛል። በሌላ በኩል እንግዲህ ቫይታሚን ዲ ውድ ተመልካቾች በጣም አነስተኛ ከሆነ፣ deficient ከሆነ ማለት ለምሳሌ ከ20 ናኖ ግራም በታች የቫይታሚን ዲ መጠን ካነሰ 50 ሺህ international unit ያለው የቫይታሚን ዲ እንክብል እንድትወስዱ ይደረጋል። ይሄ እንክብል እንግዲህ 8 ሳምንት እስከ 12 ሳምንት ያህል መውሰድ ይጠበቅባቸዋል። አንዴ ከተስተካከለ በኋላ ማለትም normal ኡ ከ30 ናኖ ግራም እስከ 100 ናኖ ግራም ነው። አንዴ በሰውነታችሁ ውስጥ ያለው የቫይታሚን ዲ መጠን ከተስተካከለ በኋላ maintenance dose የምንለው አለ። 1000 international unit በየቀኑ እየወሰዳችሁ መቀጠል ትችላላችሁ። ስለዚህ የቫይታሚን ዲ እጥረት በጣም deficient ከሆነ ከ30 እስከ 20 ያለው insufficiency እንለዋለን፣ ማነስ ማለት ነው። ከ20 በታች ግን እጥረት ነው፣ deficiency ነው። እንደዚህ አይነት ችግር ካለ ምግብ ብቻ አታስተካክሉትም። እነዚህ የቫይታሚን ዲ ይዘት ያላቸው በተለይም D3 ይዘት ያላቸውን እንክብሎችን መውሰድ ማስተካከል ያስፈልጋል ማለት ነው። ሌላው የቫይታሚን ዲ በጣም ከሁሉም በላይ ሁሉም ሰዎች አስፈላጊ ነው። ቫይታሚን ዲ ግን ለህፃናት፣ ለነፍሰ ጡር እንዲሁም ደግሞ ለሽማግሌዎች በጣም አስፈላጊ ነው፣ ለአዛውንቶች ማለት ነው። ለምን? ህፃናት ታዳጊዎች ናቸው። እንደገና ብዙ ጊዜያቸውን ቤት ውስጥ ስለሚያሳልፉ የቫይታሚን ዲ እጥረት ሊገጥማቸው ይችላል። ስለዚህ ከ1 ዓመት በኋላ እስከ 5 ዓመት ያሉ ህጻናቶችን፣ በተለይ በክረምት የተወለዱ ህጻናቶችን 400 international unit ቫይታሚን ዲ ይዘት ያለው በፈሳሽ መልክ የሚሰጡ አሉ። 1 ml ያህል ለምሳሌ እንደ ቪታኮር ምናምን የመሳሰሉትን መስጠት ትችላላችሁ። እድሜያቸው ደግሞ ከ5 ዓመት ጀምሮ እስከ 70 ዓመት ያሉት አጠቃላይ 600 international unit ይበቃቸዋል። በየቀኑ daily እንትን ማለት ነው። ነፍሰ ጡሮችም የቫይታሚን ዲ በጣም ያስፈልጋቸዋል። አንደኛ ለህፃናችሁ በጽንሳቸው እድገት በጣም ጠቃሚ ነው፣ ለእነሱም ደግሞ በጣም ወሳኝ ነው ማለት ነው። ስለዚህ ቫይታሚን ዲ ለነፍሰ ጡሮችም ወሳኝ ይሆናል። ሌላው ለአዛውንቶች፣ አዛውንቶች አንደኛ የት ነው የሚያሳልፉ ጊዜያቸውን? በቤት ውስጥ። ስለዚህ በቂ የፀሐይ ብርሃን ላያገኙ ይችላሉ። ሌላው እድሜ እየጨመረ በሄደ ቁጥር ኩላሊታችን ቫይታሚን ዲ የማምረት አቅሙ ይቀንሳል። ስለዚህ እነሱም ተጨማሪ ቫይታሚን ዲ ያስፈልጋቸዋል። ቢያንስ በቀን 800 international unit ያህል ቫይታሚን ዲ መውሰድ አለባቸው ማለት ነው። በጣም ጥሩ። ዛሬ እንግዲህ ጠቃሚ ስለሆነው ስለ ቫይታሚን ዲ ነግሬያችኋለሁ። I hope የሚጠቅም መረጃ እንዳገኛችሁ እረዳለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤና ይብዛላችሁ።